እሺ፣ በጣም ነው የማመሰግነው። I think የዚህ የወረቀቱን ውይይት በዚሁ እንቋጨውና የምትፈቅዱ ከሆነ ኢትዮጵያ የሰራችው ሞዴል አለና እሱ ላይ comment እንድታደርጉ እድል ሰጣችኋለሁ። ያለው ነገር ምንድን ነው? የተሰራው ሞዴል ኢትዮጵያ ውስጥ 21 ሚሊዮን የከተማ ነዋሪ አለ። 21ዱ ሚሊዮን ለበሽታው ተጋላጭ ነው የሚል assumption ይዟል ሞዴሉ። ከገጠር ነዋሪ ደግሞ 50% ተጋላጭ ይሆናል። የኢትዮጵያ ሕዝብ አጠቃላይ 110 ሚሊዮን ሕዝብ እንደሆነ ነው እሱም ያደረገው። ከዛ በመነሳት የከተማው ሕዝብ 100% ተጋላጭ ይሆናል። የገጠር ሕዝብ ደግሞ 50% ተጋላጭ ይሆናል። ይሄ ሲጠቃለል በቁጥር ሲሰላ ከሀገሪቱ ሕዝብ 60% ምንም intervention ባይደረግ ተጋላጭ ይሆናል። ይሄ ወደ 39 ሚሊዮን ህዝብ አካባቢ ይሆናል። ግን ኢትዮጵያ ውስጥ intervention ተደርጓል። Intervention ለምሳሌ ሰው አሁን አካላዊ መራራቅ የተባለው እንዲሁም quarantine አለ። ሰው ከቤቱ ስራ እንዲሰራ ምናምን እንደዚህ አይነት ተደርገዋል እና እነዚህ intervention ኖች 30% ውጤታማ ይሆናሉ የሚል ታሳቢ አድርጎ ከ39 ሚሊዮን ወደ 27.9 ወይም nearly 28 ሚሊዮን ህዝብ አካባቢ ተጋላጭ ይሆናል፣ infected ይሆናል። ከነዚህ ውስጥ 80% mild ናቸው ኢንፌክሽኑ ወይም 22.4 ሚሊዮን አካባቢ፣ serious case 20% ይሆናል። እንዲሁም ICU የሚፈልጉት 5% ከነዚህ ውስጥ እና case fatality rate 3.4% assume አድርጓል። ከዚህ ውስጥ ሁሉ ግን የሀገሪቱ የላቦራቶሪ detecting capacity 20% ነው። ለምሳሌ infect የሚሆነው 28 ሚሊዮን ውስጥ ኢትዮጵያ detect ማድረግ የምትችለው 20 በመቶውን ነው የሚል assumption ይዟል። እንደዚህ አድርጎ እንግዲህ የመንግስት ፕላን መሰራት እንዳለበት አስቀምጧል ሞዴሉ። እና እዚህ ሞዴል ላይ comment እንድትሰጡኝ እፈልጋለሁ። ሳይንሳዊ የሆነ ከዶክተር ወንደሰን ልጀምር።
እንግዲህ ሞዴል ሲደረግ የሰሩትን ሰዎች ስራቸውን appreciate በማድረግ፣ ምክንያቱም ጊዜያቸውን አጥፍተው አእምሯቸውን አስጨንቀው ያወጡት ስለሆነ በጣም አክብሮቴን ገልጻለሁ። ግን modeling አስቸጋሪ ሆነ እኮ በዚህ በሽታ ላይ በደንብ እያየነው ነው እኮ። ለምሳሌ አሜሪካን እንተው፣ South Africa ን እንውሰድ። መጀመሪያ ከገባባቸው ሀገሮች ውስጥ ናቸው። 2000 ላይ ደርሶ ቀጥ ነው ያለው እና እነሱ ሁሉ ተዘጋጅተዋል፣ ሆስፒታል አዘጋጅተዋል። በየቀኑ drill ያደርጋሉ። ምን እንደሆነ ግራ ገብቷቸዋል። ቀጥ ነው ያለው። ገብቶሃል። እነሱ የጠበቁት አንዴ flood ያደረጋቸው እንደ ኒውዮርክ ነው፣ ግን አልሆነም። ምክንያቱም poor setting ነው። ስለዚህ prediction ኖች ሁሉ ይዛሉ አይደሉ? ግን መጠንቀቅ አለብን እኮ እነኛ እንዲህ አይነት ነገር ሊመጣ ይችላል። Worst case scenario፣ አሁን እነዚህ worst case scenario የከፋ ነገር ቢመጣ እና እንዘጋጅ።
ይሄ ሞዴሉ
ስለዚህ ያ ነገር እንዳይደርስብን ምን እናርግ? አሁን የምናደርጋቸውን ነገሮች አጠንክረን አበርትተን እንቀጥል። እነዚህ ነገሮች እኮ ከበሽታው አያስመልጡንም፣ ግን በበሽታ የሚጠቁትን ሰዎች ስርጭቱን በአንድ ጊዜ በብዛት መጥተው ሕክምና ልንሰጣቸው ከምንችለው ቁጥራቸው ከምንችለው በላይ ከሆነ system ኣችን collapse ያደርጋል። ለምሳሌ ቀላል ምሳሌ ልንገርህ። 100 ሰው ይሆናል በአንድ በሽታ የሚጠቃው። 100ም ሰው ዛሬ ቢመጣ አዲስ አበባ እኮ አትችለውም። በቃ 100ም ሰው የጽኑ ህሙማን መከታተያ ክፍል የሚያስፈልገው 100 ሰው ቢመጣ ያቅተናል። ግን 100 በሳምንት 10 10 ተሰራጭቶ ቢመጣ በሚገባ አክመን እኮ እንዲሻላቸው ማድረግ እንችላለን። የሚመጡትን ነገሮች መቀነስ እንችላለን። ሌላው እዚህ ላይ ታሳቢ ያልተደረገው ብዬ በእኔ ሳሳቢ ያለው የ epidemic የወረርሽኙን ደረጃ ወደ ታሳቢነት አላስገባም። ምክንያቱም እኛ community transmission አሁን የለም ነው የምንለው። አንዳንድ ቦታዎች ላይ test ስላላደረግን አንዳንድ ሰዎች ከማን እንደተያዛቸው የማናቃቸው ሰዎች አግኝተናል። ያ ማለት ግን sustain ተከታታይ የሆነ community transmission የለም። Community transmission ሲሆን እኮ ሆስፒታልም እናያለን። ሰዎች ታሞ ይመጣሉ። በ pneumonia የምናያቸው በሽታዎች ይጨምራሉ። ከዛም በተገናኘ ሁኔታ ላይ የከፋ አደጋ የሚዳረጉ ሰዎች ይጨምራሉ። Modeling ኡ እንዳለ ሆኖ በእኔ አስተሳሰብ የ stage የበሽታውን ስርጭት ደረጃ በታሳቢነት ያላካተተ ስለሆነ ትንሽ ቁጥሩ የሚያሰቅቅ አይነት ቁጥር፣ የሚያስፈራራ አይነት ቁጥር አይታይቷል። እንግዲህ እንደዚህ አይነት ሁኔታ reality ይመጣል አይመስለኝም። ምክንያቱም አሁን ያሉት ነገሮች በዚሁ መልክ የሚቀጥሉ ከሆነ እንትኑ spread out ያደርጋል፣ ይሰረጫጫል። ስለዚህ effect ኡን ሳናቀው በምንችለው ልንቋቋመው በምንችለው መጠን ይሆናል የሚል ነው የኔ ታሳቢነት።
ዶክተር መሌሳ።
በጣም በጣም ጥሩ ጥያቄ ነው ያነሳኸው። እኔ I think በአንድ መልኩ ቅድም እንዳልኩኝ በመሰረቱ ከሆነ ይሄ ቫይረስ አንድ ጠቃሚ ነገር አድርጓል ብዬ ካልኩ አንዱ ነገር ሁሉም በሚችለው አቅሙ ምን ላድርግ፣ እንዴት ላድርግ ብሎ መነሳቱ አሪፍ ነገር ነው። Which means ይሄንን የሰሩትም አካላት ይሄንን ነገር estimate ለማድረግ መሞከራቸው ትልቅ ነገር ነው። ዞሮ ዞሮ ግን ይሄ እውነት official document ነው ወይ፣ እንደዋላል እንደ መንግስት ተቀብሎት ያለ ነገር ነው ወይ የሚለው question አለኝ። መንግስትም ከተቀበለ ለእኔ ስህተት ነው ብዬ ነው የማስበው። ምክንያቶች አሉ። እነዚህ እንዳልነው ሞዴል የሚደረግበት ዋናው ምክንያት ይሄ ችግር ከመጣብኝ ምን ላድርግ የሚለውን ዝግጅት ለማድረግ እንዲረዳው ነው ሞዴል የሚደረገው። እንዳልነው ግን ሞዴል የምናደርገው በ assumption ነው ብለን መጀመሪያ ያልነውን ነገር ወደዚህ ካመጣነው ያ assumption ከየት የመጣ assumption ነው? የትኛው ነው? አሁን ለምሳሌ እኛ እንደ ኢትዮጵያ probably ልንመስል የምንችለው እንደ ሌሎች አፍሪካ ሀገሮች፣ እኛን የሚመስሉ ሀገሮች፣ ከኛ በፊት ይህን በሽታ ያስተናገዱ ሀገሮች case ኦች ኖሮ ወስደን ምናልባት assumption ኦቻችን በዛ ላይ ተመርኩዞ ይህን ሞዴል ሰርተን ቢሆን ኖሮ እውነት ነው ሊመሳሰል የሚችልበት መንገድ ሊኖር ይችላል። ስለዚህ የተነሳንባቸው ግምቶች ከሌሎች አገሮች የመነጩ፣ ምናልባት እነዛ ሀገሮች ሲጀምሩ የነበረበት ጊዜ ነው የነበረው ያ evidence፣ ያ data፣ ወይስ መካከል ላይ ሆነው ነው ወይስ plateau ላይ ከደረሰ በኋላ ነው የሚለውም ራሱን የቻለ ጥያቄ ነው። ዞሮ ዞሮ እነዚህን ጥያቄዎች ማዕከል ያደረገ ትንበያ አልተደረገ ከሆነ በጣም አስቸጋሪ ነው። አንዱ ይሄ ነው። ሁለተኛው ነገር ይሄ ትንበያ የተደረገው last week ነው። እንግዲህ ወጣ ይሄ ነገር ብለን እኛም በሚዲያ የሰማነው ባለፈው ሳምንት ነው። ይሄ ትንበያ ባለፈው ሳምንት ከወጣ በኋላ የቅድምም አሁንም እያለ እንዳለ ነው። ይሄ ቫይረስ በባህሪውም ተለዋዋጭ፣ ፍጥነቱም እንደዛው የሆነ ቫይረስ ከመሆኑ አንጻር በኢትዮጵያ በ10 ቀን፣ በ5 ቀን፣ በ7 ቀን ውስጥ የነበረው ሁኔታ ምን ይመስላል? ያንንስ ታሳቢ አድርገናል ወይ ብለን ብንል ምናልባት revise ም ልክ አሜሪካኖች እንዳደረጉት revise የምናደርግበት አይነት ሁኔታ ነው ያለው። እንግዲህ ይሄን በምልበት ጊዜ አይ ቫይረሱ አስፈሪ አይደለም፣ ስርጭቱ አስፈሪ አይደለም፣ ምን ይህን ያህል መስጋት የሚያስፈልግ አይደለም ማለት አይደለም። No፣ በጣም እጅግ በጣም አስፈሪ ነው። በጣም አስጊ ነው። ምናልባት በእኛ አቅምና ባለን data ግን የተነበየው ትንበያችን እውነትን ላያሳይ ይችላል የሚል ፍራቻ አለኝ። ስለዚህ further መሰራት ያለበት ነው። እርግጠኛ ነኝ በዚህ ሰዓት ይህንን ትንበያ እነዚሁ ሰዎች ወይም ሌሎች ሰዎች እየሰሩት ነው የሚል ግምት አለኝ። ስለዚህ ምናልባት ይሄ የተጠቀሰውን ቁጥር አስፈሪ ነው፣ እውነት ነው። እውነት መሬት ላይ ያለውን ነገር እውነትም አስፈሪ ነው። ግን በዚህ ማዕከል ያደረግንባቸው መነሻ ነጥባችን እውነት ስላይደሉ፣ assumption ስለሆኑ፣ በዛ አይነት መረጃ ላይ ተመርኩዘን ደግሞ ይሄን እንዲህ ነው ብሎ ማለት በጣም አስቸጋሪ ነው ብዬ ነው የማስበው።
በጣም አመሰግናለሁ ዶክተር ምርጊሳ። ተመልካቾቻችን፣ ውይይታችንን ወደ ማገባደዱ እየገባን ነው። አብረውኝ ከአዲስ አበባ ዩኒቨርሲቲ epidemiology ትምህርት ክፍል እንዲሁም የ internal medicine ትምህርት ክፍል infectious disease expert አለ። እስቲ አሁን ደግሞ አንድ መሰረታዊ ጥያቄ ላንሳልህ ዶክተር ወንደሰን። እንግዲህ ሞዴሎቹ እየሰሩ አይደለም። ሞዴሎቹ እየሰሩ ያልሆኑት ይሄ intrinsic transmission characteristics የሚሉት የቫይረሱ ከቦታ ቦታ ስለሚለያይ ነው ብለህ ታስባለህ?
በጣም የሚገርመው ነገር ብዙ አንዳንድ ሳይንሳዊ ጥናቶች የሚያሳዩት መጠነኛ ከውሃን የተነሳው ቫይረስ መጠነኛ ለውጦች አሳይቷል። ግን የጎላ genetic shift ያሳየበት ሁኔታ የለም። ስለዚህ አንድ ቫይረስ ነው በመሰረቱ አንድ ቫይረስ ነው። ግን ይሄ ቫይረስ በጣም ለየት የሚያደርገው በጣም ተላላፊ ነው። Highly transmissible። ይሄ ነው እኮ አሁን ሰምታችሁ እንደሆነ ቻይና ደብቃናለች ምናምን ምናምን የሚለው ነገር እዚህ highly transmissible ነው። በጣም ከሳርስ 1000 እጥፍ እኮ ነው መተላለፍ ብቃቱ 2002 2003 ከተከሰተ።
1000 እጥፍ።
1000 እጥፍ በጣም ተላላፊ። ለዚህ ነው እኮ ቁጥሩ ትናንትና እኔ 1 ሚሊዮን 1.8 ሚሊዮን ጠዋት ሳይሆን 2 ሚሊዮን አልፏል። እስቲ ነገ ደግሞ ይኸው በጣም የሚያስደነግጥህ እኮ ነው። መጀመሪያ እኮ ሲጀምር እኮ ከመቶ ምናምን ሺህ በአንድ ጊዜ 500 እንደ ቁጥሩ huge እኮ ነው እንትን የሚለው፣ exponentially ነው የሚጨምረው በጣም። ይሄ ነው አንዱ ለየት የሚያል። ስለዚህ የቫይረሱ kinetics የመሰራጨት ብቃቱ ነው። ይሄ ነው ዋናው ነገር። ሁለተኛ ነገር ደግሞ አሰራጮቹ ማን ናቸው? አሰራጮቹ ማን ናቸው? የበሽታው ስሜት ወይም ምልክቶች ሙሉ ለሙሉ ያልተገለጠባቸው ሰዎች። ይሄ ነው እኮ ውስብስብ የሚያደርገው። በጣም ተላላፊ እና በሽታውን ደግሞ የሚያስተላልፉ ሰዎች በይበልጥ በሽታው ሙሉ ለሙሉ ያልተገለጠባቸው ሰዎች ናቸው። ይሄ ነው ሶስተኛው ነገርና ሶስተኛው ነገር ደግሞ ለቫይረሱ እንደው አንድ ነገር ሲዘራ እንደው በደንብ ለመብቀል ለምለም የሆነ ለም መሬት ላይ ሲዘራ፣ ለቫይረሱ እኮ እኛ ለም መሬት ሆነን ነው የጠበቅነው። ምክንያቱም ምንም immunity የለንም። ሁላችንም ለቫይረሱ susceptible ነን፣ ተጋላጭ ነን። ለዚህ ነው አሁን በህብረተሰብ ውስጥ ምን ያክል እንደተሰራጨ አንዳንድ ምርመራ መደረግ አለበት የሚለው። ምክንያቱም በሽታውን የመከላከል ብቃት ያላቸው ሰዎች፣ በሽታውን ሳያውቁት ይዟቸው የመከላከል ብቃት ያላቸው ሰዎች ቁጥር እየጨመረ እየጨመረ ከሄደ የበሽታው ፍጥነት እየቀነሰ ነው የሚሄደው። እነኚህ ሁኔታዎች ከኛ ውጪ ያሉ ቫይረሱ የሚቆጣጠራቸው factors ናቸው። Host related factor ኣችን ደግሞ የእኛ የሰዎች immunity አለመኖሩ ነው። ሌላም ደግሞ ከውጭ ስናይ መድኃኒትና ክትባት የለንም። ስለዚህ ቫይረሱ እኮ በተጋለጥንበት ጊዜ ነው ያገኘን፣ በተጋለጥንበት ጊዜ ያገኘን እና እንደዚህ አይነት ጥፋት እያስከተለ ያለው በዚህ ምክንያት ነው።
በጣም አመሰግናለሁ ዶክተር ወንደሰን። ዶክተር ምርጊሳ፣ አሁን እንግዲህ ማህበራዊ social distancing ወይም አንተ እንዳልከው አካላዊ መራራቅ እሱ እንዲተገበር እየተጋ ነው የኢትዮጵያ መንግስትም፣ እና ይሄ እንዲሳካ epidemiological determinant ኦቹ ምንድን ናቸው? ይሄ አሁን ቫይረሱ በመነካካት የሚተላለፍ ስለሆነ መራራቅ ነው መፍትሄው ተብሏል እና ምንድን ናቸው determinant ኦቹ ይሄ እንዲሳካ እና ሰው በቫይረሱ እንዳይጠቃ ምንድን ናቸው epidemiological determinants ይላል እዛ እንትኑ ላይ?
ምንድን ነው አሁን አካላዊ መራራቅ እውን እንዲሆን፣ አካላዊ መራራቅ በተፈለገውና በታሰበው ደረጃ እንዲተገበር epidemiologically ምንድን ነው መሆን ያለበት ከሚል ምናልባት ማህበራዊ ማህበራዊ እንድምታዎቹን ነው ማየት የሚያስፈልገው እንደኔ ማለት ነው። ምክንያቱም ሰዎች ናቸው። ሰዎች አብሮነትን የሚደግፉ ናቸው። አብሮነትን promote የሚያደርጉ ናቸው። በዚህ ምክንያት ያ አብሮነት በተለያየ መልክ ሊገለጽ ይችላል። አብሮ በመብላት፣ አብሮ በመጠጣት፣ አብሮ በመሆን፣ አብሮ በማውራት ወዘተረፈ፣ አብሮ በመቀመጥ፣ አብሮ በማምለክ፣ አብሮ ወዘተርፈ በዚህ የሚገለጽ ነው። እና out of a sudden ድንገት የዛሬ ወር እንደዚህ አልነበረም፣ አሁን በቃ ከዚህ በኋላ እንደዚህ አናደርግም ስንል ሰው ይሄ ነገር ለመቀበል በጣም ያዳግተዋል፣ ይቸገራል። ምን ሆኖ ነው፣ እንዴት ማለት ብቸኝነትን አልለመደውምና ብቻዬን መሆንን አልለመደውም እና ያ በጣም አስጊ አድርጎታል። ያንን አካላዊ መራራቅን ለምሳሌ ያክል ሰው ትራንስፖርት በበቂ ሁኔታ ኖሮ ተጋፍቶ መግባትን value ያደርጋል። For some reason ለምን ለሚለው መጠናት አለበት፣ መታየት አለበት። በር ላይ ተራ ጠብቆ መግባት የሚገባውን ነገር ተጋፍቶ መግባትን value ያደርጋል። ይህም ለምንድን ነው ሰዎች እንደዚህ የሚያደርጉት የሚለው further መጠናት ይኖርበታል። ዞሮ ዞሮ ግን ዋናውና ትልቁ ነጥብ ምንድን ነው? አዎ፣ አካላዊ ርቀት መጠበቅ አለበት። አካላዊ ርቀት ተጠብቆም እንግዲህ በመሰረታዊነት epidemiologically ወይም ደግሞ በ preventive medicine መወሰድ የሚገባቸው measure ኦች ተብሎ ከአካላዊ መጠጋጋት ባለፈ እጅን በሳሙና መታጠብ፣ ምንም ነገር በነካን ቁጥር፣ ምንም ነገር ጋር ንክኪ በፈጠርን ቁጥር፣ necessarily ሰው ጋር ብቻ ላይሆን ይችላል። ከተቀመጥንበት ወንበር ጋር፣ ከጠጣንበት እቃ ጋር፣ ከበላንበት እቃ ጋር፣ anything በር ጋር ወዘተርፈ ከተነካካን ተነካክቻለሁ ብለን ባሰብን ቁጥር በሳሙና እጃችንን በአግባቡ በተባለው እና በተሰጠው መመሪያ መሰረት መታጠብ ያስፈልጋል ተብሎ የተባሉትን የ preventive measures ማለት ነው መውሰድ ያስፈልጋል። ስለዚህ ትልቁ ነገር ግን አካላዊ ርቀትን መጠበቅ፣ ቤት መዋል፣ ለምሳሌ በጣም በስፋት ያልተነጋገርንበት ነገር ቤት መዋል ነው። ቤት መዋል ማለት ከቤት አለ መውጣት፣ ከግቢ ውስጥ መሆን፣ ከሌሎች ሰዎች ጋር። ይሄ እንግዲህ ለራሳችንም ነው። እኛም በሽታውን እንዳናገኝ፣ እኛም ኖሮብን ከሆነ ወደ ሌላው እንዳናስተላልፍ የሚያደርግ ነገር ነው ማለት ነው እና ከዛ አንጻር ነው መታየት ያለበት።
በጣም አመሰግናለሁ ዶክተር ሚልጊሳ። ዶክተር ወንደሰን፣ ይሄ ስለ ጤና ባለሙያዎችና ስለ ጤና ተቋማት እናንሳ። አሁን በዚህ ወረርሽኝ ወቅት የተሻለ ወይም የተለየ ድጋፍ መደረግ አለበት። Enhanced support ይላል እዛ ጥናቱ ላይ። እና ለጤና ተቋማት አቅማቸውን በማጎልበት በኩል፣ ለጤና ባለሙያዎች PPE፣ ራስን የመጠበቂያ ቁሳቁሶች ወይም personal preventive equipments፣ እነዚህን በማቅረብ በኩል ምን መሰራት ይኖርበታል? Briefly.
እንግዲህ ይህ ጦርነት ነው። ዓለም ሁሉ የተስማማው ነው። ጦርነት ነው። ጦርነት ደግሞ በወታደሮች መካከል የሚደረግ ያው ጠላት ቫይረሱ ነው። ጦርነቱን የሚመሩ ሕክምና ባለሙያዎች ናቸው። እዚህ በጦርነት ወቅት የተለያየ ድጋፍ ያስፈልጋል። የሞራል ድጋፍ በአሜሪካንና በሌሎችም ሀገር አይታችሁ እንደሆነ ቁርስ ምሳ ሰርተው ህብረተሰቡ ሲሄድ አይታችኋል። ሲያጨበጭቡላቸው አይታችኋል። ሲያከብሯቸው አይታችኋል። ይሄ ምንድን ነው? ለእነሱ ሞራል። እንግዲህ በጦርነት ውስጥ ጦርነት በባህሪው ሰዎች የሚጎዱበት ነው። አንደኛው ወገን ብቻ ሳይሆን የሁለቱም ወገን። እዚህ ቫይረሱም ድል ይነሳል፣ በስተመጨረሻ የማይቀር ነው። ግን ሕክምና ባለሙያዎች ሊጎዱ ይችላሉ። ስለዚህ ሕክምና ባለሙያዎቻችን እንዳይጎዱ፣ ምክንያቱም ሀብቶቻችን ናቸው። ሀገሪቷ ብዙ invest ያደረገችባቸው እና የህብረተሰቡን ጤና የሚንከባከቡ፣ የሚደግፉ ያሉን ዋና ሀብቶቻችን ስለሆኑ ለእነሱ የሚደረገው እንክብካቤ በበርትቶ መቀጠል አለበት። ከነዚህም ውስጥ በሽታውን እንዳይያዙ የሚያደርጉ ነገሮች በብቃት፣ አሁን እንደዚህ አይነት ነገሮች በብቃት ለማቅረብ ችግር የሆነው ገንዘብ እያለ አገራት አልሸጥም አሉ። ምክንያቱም የሀገራት በራሳቸው ሁኔታ ስለተያዙ ሁሉም በየራሱ ተይዞ ስላለ ለመሸጥ ገንዘብም ቢኖር ለመሸጥ የማይቻልበት ሁኔታ ተፈጥሯል። ስለዚህ ያለንን በአግባቡ መጠቀም፣ priority ውን ቅድሚያውን ለሕክምና ባለሙያዎቻችን መስጠት፣ ማስክን በተመለከተ N95 mask ወይም surgical mask መጠቀም፣ በህብረተሰቡ ስንንቀሳቀስ በጨርቅ የተሰራ ብንጠቀም፣ ያንን ግን ለሕክምና ባለሙያዎች ወይ የታመመ ሰው ሲኖር ለሱ እሱን ስንንከባከብ ብንጠቀምበት፣ ያለንን ነገር በአግባቡ ብንጠቀም። አሁን ደግሞ በጣም የሚገርመው ነገር ወጣቶቻችን አዳዲስ innovative ideas እየሰሩ፣ እነኚህ በቴሌቪዥን የምናያቸውን አይነት ነገሮች እየሰሩ እያመጡ በራሳቸው ተነሳሽነት እያበረከቱልን ነው። ይሄ ደግሞ ለእኛ ያላቸውን ክብር ያሳየናል። ስለዚህ ህብረተሰቡ እንደዚህ አይነት ተሳትፎውን አጎልብቶ ቢቀጥል፣ ትልቁ ነገር ደግሞ እንደ ግለሰብ ቤቱ ቢቀመጥ፣ ከሰው ጋር ግንኙነት ማድረግን ቢያቆም፣ ምክንያቱም ይሄ ነገር ያልፋል። ሊያልፍ የሚችለው እኔ ራሴን ስገዛ ነው። እኔ ራሴን ካልገዛው ለሌሎች ሰዎችም ችግር አመጣለሁ። ለቤተሰቤ ችግር አመጣለሁ፣ ለሐኪሞችም ችግር እሆናለሁ። ስለዚህ በዚህ መልኩ ህብረተሰቡ መተባበር ይኖርበታል። አንድ ላይ ካልሆንን በግል አንችልም።
ልናሸንፈው አንችልም። በጣም አመሰግናለሁ ዶክተር ወንደሰን። ይሄንን ውይይት ዶክተር ምርጊሳ ከ2 ዓመት በፊት የ100ኛውን ዓመት የ Spanish flu pandemic በተመለከተ የጻፋችሁት አንድ article አለ። በዛ እንቋጨው። A century after የህዳር በሽታ, the Spanish flu in Ethiopia, are we prepared for the next pandemic ይላል የጥናታችሁ ርዕስ። በሚገርም ሁኔታ የሆነ prophetic አይነት ትንበያ ነው ያደረጋችሁት። የሚቀጥለው pandemic it may kill tens of thousands፣ በ10 ሚሊዮኖች፣ tens of millions, sorry፣ በ10 ሚሊዮኖች የሚቆጠሩ ሰዎችን ሊገድል ይችላል የሚል ትንበያ ያደርጋችኋል። In Ethiopia, the impact of the next pandemic could spell havoc of unprecedented magnitude። በጣም ትልቅ፣ በዛ ጊዜ 2018 ሆናችሁ ይሄ ወረቀት ስትጽፉ ኢትዮጵያ ውስጥ የሚቀጥለው የወረርሽኝ it could spell havoc of unprecedented magnitude፣ በጣም ትልቅ የሆነ የማይገመት ቀውስ ሊያመጣ ይችላል የሚል አይነት ብለሃል። እና እስቲ አንዳንድ ነጥቦች briefly ባለን ጥቂት ደቂቃዎች ውስጥ የዛን ጥናት ነጥቦች ነካካልን። ሌላው ደግሞ ምን አነሳሳችሁ ያን ጥናት ለማድረግ?
Well, thank you፣ በጣም አመሰግናለሁ። ያ ወረቀት actually ከአንድ senior ባለሙያ ዶክተር ያየህይራድ ቅጣው ይባላሉ። ከእሳቸው ጋር ነው የጻፍኩት። ያ ወረቀት የመጀመሪያው ለምን ጻፋችሁ? Actually brief communication ነው። በ research ውስጥ፣ በምርምር ስራ ውስጥ የተለያዩ የምርምር ውጤቶች አሉ። ከነዛ የምርምር ውጤቶች አንዱ በጣም ለ research፣ ለሌሎች ተመራማሪዎች፣ ለሳይንስ እንዲሁም ለ policy makers አስደንጋጭ የሆኑ ነገሮች ባየህ ቁጥር መረጃ ላይ አስደግፈህ የምታቀርበው ነው እና በዛ ነው ያቀረብነው። ለምን አነሳችሁ የዛን ጊዜ ለሚለው፣ አንደኛ 1918 Spanish flu እንግዲህ የህዳር በሽታ እንላለን እና እዚህ ሀገር የህዳር በሽታ ሲከሰት ዓለም በጣም የተጨነቀበት፣ በጣም በርካታ ሕዝብ የሞተበት፣ ኢትዮጵያ ውስጥም፣ በነገራችን ላይ ኢትዮጵያ ውስጥ ሁለት wave ኦች ነበሩ። ሁለተኛው wave ነው ኢትዮጵያ ላይ የመጣው እና በርካታ ሺህ ሰዎች የሞቱበት አጋጣሚ ነው የነበረው። ስለዚህ አሁን ዝም ብለን እንደ ማንም ሰው ስናይ ለምሳሌ ስለ ሳርስ፣ ስለ ሜርስ፣ H1N1፣ H5N1፣ ኢቦላ ወዘተርፈ ስናይ እነዚህ ሁሉ viral የሆኑ፣ ልክ እንደ Spanish flu ማለት ነው፣ የሆኑ ወረርሽኞች ነበሩ። እነዚህ ወረርሽኞች በተለይ ባለፉት 20 30 ዓመት ውስጥ በተደጋጋሚ በዓለም ላይ ተከስቷል እና ዓለምን test አድርገዋል። እኛ የገረመን ነገር ዓለምን test ካደረገው ዓለም ምን ያህል ተዘጋጅታለች ብለን ዝም ብለን ስናስብ ዓለም በበቂ ሁኔታ አልተዘጋጀ፣ ለምን አንጽፈውም? ይሄ ነገር ቢጻፍ ምናልባት ለተመራማሪዎችም፣ ቅድም እንዳልኩት ፕሮግራም ለሚሰሩት ለ policy maker ኦች እንዲጠቅም ይችላል በሚል ነው እንግዲህ የተጻፈው። ስለዚህ እዛ ላይ እንግዲህ እንዳየነው እውነት ነው። ዋና ዋና ነገሮችን ካየን በዛን ጊዜ ከነበረው የዓለም ሕዝብ ቁጥር ውስጥ 2% ያክል ሕዝብ ሞቷል። ምናልባት አሁን ባልተዘጋጀንበት ጊዜ፣ በነገራችን ላይ ቅድምም እንዳልነው ኮሮና ቫይረስ የዓለምን ማህበረሰብ፣ ሳይንቲስቱን፣ politician ኑን test ያደረገ ቫይረስ ነው። Test ያደረገ ማናችንን ነው። ምናልባት ዓለም ከዚህ በኋላ ከዚህ በፊት የምናውቃት ዓለም ናት ወይ? Economically መስተጋብራችን፣ ግንኙነታችን፣ political አሰራራችን ወዘተርፈ የሚለውን ነገር እርግጠኛ አይደለንም ከዚህ በኋላ በዚህ ዓለም እንደ ድሮ ትቀጥላለች ብሎ ለማለት። ስለዚህ ምንድነው እኛ ያልነው? አየህ፣ exactly ያንን ነው ያልነው እዛ ወረቀት ላይ። ምክንያቱም ምናልባት ዓለምን በጣም የሚያስጨንቅ ያልተዘጋጀንበት ስለሆነ ማለት ነው። ያልተዘጋጀንበት ስለሆነ ምናልባት ከ Spanish flu በበለጠ ዓለምን አደጋ ላይ ሊጥል የሚችል በሽታ ሊመጣ ይችላል ነው ያልነው። ሊመጣ ይችላል ያልነው ደግሞ ነገ ሊሆን ይችላል ነው ያልነው። እውነት ነው። 2018 ነው ያንን ነገር የጻፍነው። ግን we thought it could happen፣ ምናልባት በ2 ሳምንት ውስጥ፣ በአመት ውስጥ happen ሊያደርግ ይችላል ነው ያልነው። ያን ያልነው ለምንድን ነው? ምልክቶችን ስላየን ነው። ምልክቶች በተደጋጋሚ በተለይ ባለፉት 20 30 ዓመታት በተደጋጋሚ፣ በነገራችን ላይ we don't know፣ አሁንም ምናልባት የዛሬ ዓመት፣ የዛሬ 2 ዓመት ሌላ ከዚህ የከፋም ነገር ሊፈጠር ይችላል ብዬ ገምታለሁ እንደ ግሌ። ለምንድን ነው እንደዛ የምለው? ምክንያቱም ምን ተማርን ነው። አሁን እንደዚህ ሀገር ስናይ ህዳር በሽታን ህዳር 12 በየከተማው ውስጥ ይታጠናል፣ ይጨሳል፣ ጭስ እናጨሳለን፣ ቆሻሻ እንሰበስባለን። እና ግን ከማጨሳችን በስተጀርባ ለምን፣ እንዴት፣ ምን መዘጋጀት አለብን፣ እንደዛ ቢፈጠርስ ብለናል ወይ? አላልንም። ለዛ ነው havoc ሊፈጠር ይችላል ብለን ያልነው። እንደ እውነቱ ከሆነ አሁን ምናልባት ልክ ሌሎች ሀገሮች በተለይ በተለይ ጣሊያን፣ አሜሪካ፣ ስፔን የተፈጠረው አይነት ነገር ከተፈጠረ፣ አሁን ኢትዮጵያ ውስጥ ቢፈጠር አይፈጠርም ብለን ማለት አንችልም። አሁን ባለን evidence አይ የለም አይፈጠርም የምንለው ነገር የለም። ቢፈጠር ምን ልንሆን እንደምንችል መገመት አያዳግትም። ስለዚህ havoc ይፈጥራል፣ በጣም አስጨናቂ ሁኔታ ሊፈጠር ይችላል ያልነው ለዛ ነው። በነገራችን ላይ ከዛ በኋላ ልክ ቻይና ላይ ይሄ ነገር በሚከሰትበት ጊዜ ብለን ነበር ብለን እንደገና ሌላ ነገር አንድ editorial ጽፈን ነበረ መልሰን በዚሁ በኮሮና ቫይረስ ላይ። ስለዚህ እዛ ላይ ያልነው ነገር ምንድነው? አዎ ያልነው ደረሰ ነው። ግን ምንድነው፣ conspiracy አያዋጣንም ነው። ለምሳሌ አንዳንድ ጊዜ ይሄ በሽታ እኔን አይዘኝም፣ ይሄ በሽታ ለእኛ የኛ አይደለም፣ ከምንትስዬ የወጣ ነው and so and so forth፣ ያ አያዋጣንም። አሁን በሽታው በእጃችን አለ፣ መጥቷል። ለዛ መዘጋጀት አለብን። መዘጋጀት ያልነው ደግሞ ለእኛ ሀገር አካላዊ መራራቅ፣ ቤት መዋል ወዘተርፈ፣ እጅን መታጠብ የተባባልናቸውን ነገሮች በሙሉ መተግበሩ አስፈላጊ ነው ብዬ እገምታለሁ።
በጣም አመሰግናለሁ ዶክተር ምርጊሳ። I think በጣም insightful የሆነ ውይይት ነው ያደረግነው። በጣም አመሰግናችኋለሁ። ውይይታችን በዚሁ እንቋጭ። ተወያዮቼንም በጣም አመሰግናለሁ። አድማጮቻችንም በጣም አመሰግናለሁ።